በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የቅዱስ ጳውሎስ መልእክት ለጢሞቴዎስ ልጁ የተላከ አንደኛ መልእክቱ ምዕራፍ 2 ቁጥር 1 እስከ መጨረሻው። ከሁሉ አስቀድሞ ጸሎትና ልመና ምልጃና ምስጋናም ለሰዎች ሁሉ ለነገስታትና ለመኳንንትም ሁሉ እንዲደረጉ እመክራለሁ። ይህም ኑሯችን በቅንነት በጸጥታና በእርጋታ እንዲሆን ነው። ይህም በመድኃኒታችን በእግዚአብሔር ፊት መልካምና የተመረጠ ነው። ሰዎች ሁሉ ይድኑ ዘንድ እውነትንም ያውቋት ዘንድ እርሱ ይወዳልና። እግዚአብሔር አንድ ነው። በእግዚአብሔርና በሰው መካከል ያለው መካከለኛውም አንድ ነው። እርሱም ሰው የሆነው ኢየሱስ ክርስቶስ ነው። ራሱንም ለሁሉ ቤዛ አድርጎ ሰጠ፣ በጊዜውም ምስክር ሆነ። እኔም ሐዋርያና አዋጅ ነጋሪ ሆኜ ተሾምሁለት። እውነትንም እናገራለሁ አልዋሽምም። በእምነትና በእውነትም ለአሕዛብ መምህር ሆንኩ። እንግዲህ ወንዶች በስፍራ ሁሉ የተቀደሱ እጆቻቸውን እያነሱ ያለ ቁጣና ያለ መጠራጠር እንዲጸልዩ ፈቅዳለሁ። እንዲሁም ሴቶች በሚገባ ልብስና በማፈር በማስተዋልም ራሳቸውንም ከዝሙት በማንጻት ለጸሎት ይዘጋጁ። በወርቅ ድሪና በዕንቁ ዋጋው በከበረና በአማረ ልብስም አይደለም፣ ጸጉራቸውንም በመሰራት አይደለም፣ እግዚአብሔርን ለሚፈሩ ሴቶች እንደሚገባ መልካም በመስራት ነው እንጂ። ሴትም በጸጥታ ትማር፣ በፍጹም ቅንነትም ትታዘዝ። ሴት ግን በጸጥታ ትኑር እንጂ እንድታስተምር ወይም በወንድ ላይ እንድትሰለጥን አንፈቅድም። አዳም በፊት ተፈጥሯልና ከእርሱም በኋላ ሔዋን ተፈጠረችን። አዳም አልሳተም፣ ነገር ግን ሴቲቱ ተሳሳተች፣ ትእዛዙንም ተላለፈች። ነገር ግን በእምነትና በፍቅር በቅድስና ራሳቸውን በማንጻት ቢኖሩ በልጆቿ ትድናለች። ስለ ቅዱስ ቃሉ ቸሩ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የቅዱስ ጳውሎስ የሐዋርያውን ይህንን አነጋገር ሰዎች በብዙ አንቀጽ ለገዛ ፍላጎታቸው ስለሚተረጉሙ ጥቂት ኃይለ ቃላትን አይተን እንደ እግዚአብሔር ፈቃድ ወደ ዕለቱ ታሪክ እንሄዳለን ማለት ነው። ያው እንግዲህ ዘመኑ ዘመነ ትንሣኤ ነውና በአማን ተንሥአ መድኃኒነ፣ በእውነት ክርስቶስ ተነስቷል ብሎ ኃይለ ቃላትን እንዲጀምሩ ልክ አባቶቻችን ሲያስተምሩ በአብ ስም ወላዲ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ አንድ አምላክ ብለን አምነን ብለው ኃይለ ቃላትን ይጀምራሉ። ዘመነ ትንሣኤ እንደሆነ ደግሞ በአማን ተንሥአ መድኅን ክርስቶስ፣ መድኃኒታችን የሆነ ኢየሱስ ክርስቶስ በእውነት ተነስቷል። መነሳቱም ለከንቱ አይደለም። ተንሥአ ክርስቶስ ከመ ይምሐረነ ተንሥኦ ሥጋቲነ እንዲሉ ሊቃውንት የእኛን ትንሣኤ ሲነግረን ነውና ትንሣኤ ለወንድም ለሴትም ለሁሉም ተሰጥቷል። በዘመናችን ደጋግመን መላልሰን የምንናገረው አባቶቻችን ካስተማሩን ትምህርት የምንናገረው ነገር በተለይ ሴትነትን የያዝንበት መንገድ ዓለምን በጣም አጥፍቷታል። እኔ አንድ ነገር አምናለሁኝ። በዚህ ዘመን ትልቁ የሰው ልጆች ችግር ስርዓተ ጾታ ያመጣው ችግር ነው ብዬ አምናለሁ። ዓለም የተበላሸ በዚህ ምክንያት ነው። ምክንያቱም አንድ ቤት መሰረቱ ከተናጋ ሙሉ ቤቱ መናጋቱ አይቀርም። ጊዜ ይወስዳል እንጂ መሰረቱ የተናጋ ቤት ሁሉ ይፈርሳል። ለኑሮም፣ ለሃይማኖትም፣ ለትዳርም፣ ለሌላውም ነገር ለቤት ሁሉ መሰረት ደግሞ ሴት ልጅ ናትና ይህንንም ያቅጻላይ ሰናያት ለዓለም gender issue በሚል የስርዓተ ጾታ በሚል ጉዳይ ሴት መብት፣ ሴት መገፋት በሚል ርዕስ አመጣ። ይሄ ርዕስ ደግሞ ሴትነትን የገፉ ሃይማኖቶች ናቸው ወደሚል ድምዳሜ እንዲወስድ ተደረገ። ከዛ የሴት እኩልነት ተባለ። ለዚህ ይመቻል የተባለ ፕሮቴስታንቲዝም የሚባል እምነት ተፈበረከ። በጊዜ ሂደት ያሁን ያለንበት ደረጃ ላይ ደረስንና ቢቻል ቢቻል እርሱ ባለቤቱ እግዚአብሔር የሰጠውን ነገር የሰጠንን ነገር ይዞ ከመኖር ይልቅ ፉክክር ውስጥ በመግባት ደጋግመን ደጋግመን የምንናገረው ነገር በዚህ ዓለም ፉክክር ለማንም አይጠቅምም። ሐዋርያውም ራሱ ቅዱስ ጳውሎስ ብርሃነ ዓለም አኮ ለዘሮጸ ወለዘበደረ፣ አክሊል የሚገኝ ሩጦ ለቀደመ አይደለም፣ የተሰጠውን ኃላፊነት ለተወጣ ነው። መቼም አንዲት መንግስተ ሰማያት ነው የምንሻትና እቺ እዚህ ውስጥ ያለችውን ኃይለ ቃላት እንዲያው አንዳንዶቹን አለፍ አለፍ ብሎ መመልከት ይገባል። ወደ ታሪኩ ከመግባታቸው ዛሬ የቅዱሳት አንስት ዓመታዊ በዓል ስለሆነ ከሁሉ አስቀድሞ ጸሎትና ልመና ምልጃና ምስጋና ለሰዎች ሁሉ ይገባል።
ይልቁኑ ለነገስታትና ለመኳንንት እንዲደረጉ መክርሃለሁ ይላል ቅዱስ ጳውሎስ። ማንኛውም ሰው ክፉም ተሾመ በጎም ተሾመ የፈለገ ይሁን ለተሾመ መሪ ሁሉ መጸለይ ይገባል። በሀገራችን ላይ ማንም ይሾም ሊጸልዩለት ይገባል። ለዚህ ምክንያቱ ሁለት ነው። አንደኛው ክፉ እንኳ ቢሆን እግዚአብሔር ከክፉ እንዲመልሰው፣ ነፍሰ ገዳይ ቢሆን ከነፍስ መግደል እግዚአብሔር እንዲመልሰው መጸለይ ይገባል። ጌታ ጠላቶቻችሁን ውደዱ ብሎናል። ሁለተኛው ምክንያት ግን አስከትሎ ምን ይለዋል? ይህም ኑሯችን በቅንነት በጸጥታና በእርጋታ እንዲሆን ነው። መሪው ከታወከ ሀገር ይታወካል። ጌታ እንደተናገረ ዓይን ከታመመች ሙሉ ሰውነት ይታመማል። ልክ እንደዛ ሁሉ መሪ ሲታመም አስቸጋሪ ነው። ያ ማለት የመሪ ህመም ማለት መሪ የተሳሳተ፣ መሪ የማይረባ ነገር የሚሰራ፣ ለሀገር ለቤተክርስቲያን የማይጠቅም ከሆነ የእሱ ሁከት እሱ የሚሰራው ነገር እኛን መልሶ ያውከናልና ለዚህ ሲባል ለመሪዎች መጸለይ ይገባል። ከዚህ አለፍ ብሎ እግዚአብሔር አንድ ነው አለና በእግዚአብሔርና በሰው መካከል ያለው መካከለኛውም አንድ ነው፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው የምትለውን መቼስ የጌታችንን ነገር ሳይናገሩ ማለፍ አይገባምና መካከለኛ የሚለውን ነገር ክፉዎቹ ወስደው ጌታችን መድኃኒታችን ኢየሱስ ክርስቶስን በእግዚአብሔርና በሰው መካከል እንዳለ በእነሱ አነጋገር ሎቱ ስብሐት እንደሚጸልይ እንደሚያማልድ ለማስመሰል ይሞክራሉና መካከለኛ ሲባል ጌታችን ኢየሱስ ክርስቶስ መካከለኛ ነው። አዎ፣ ግን መካከለኛ ሲለው መጀመሪያውኑ ማን እንደሆነ ሊነግረን ምን አለ? እርሱም ሰው የሆነ ኢየሱስ ክርስቶስ ነው። ሰው የሆነ ማለት ሰው ከመሆኑ በፊት ሌላ ነበረ ማለት ነው። እግዚአብሔር ስለሆነ ማለት ነው። ሰው ከመሆኑ በፊት እግዚአብሔር ነው። ሰው ከሆነም በኋላ እግዚአብሔር ነው። እና መካከለኛ ማለት እንደ እግዚአብሔር እግዚአብሔር፣ እንደ ሰው ሰው፣ እንደ እግዚአብሔር በእግዚአብሔርነቱ የጸና፣ እንደ ሰው ፍጹም ስጋችን ነፍሳችን ከእመቤታችን የተዋሃደ ለማለት ነው። በአጭር ኃይለ ቃል እንደው ማስታወስ ስለሚገባ ንባቡን ዝም ብሎ ማለፍ ስለማይገባና ይህንንም ሲናገር እውነት እናገራለሁ አልዋሽም፣ እኔ በእውነት ለአሕዛብ መምህር ሆኛለሁ እያለ ከዛ ስርዓተ ጾታ ስለምንለው ትምህርት ሲመጣ ቁጥር 8 ላይ እንግዲህ ወንዶች በስፍራ ሁሉ የተቀደሱ እጆቻቸውን እያነሱ፣ የተቀደሱ እጆች ማለት አባቶቻችን ሲተረጎሙ ከብዙ ትርጓሜዎች አንዱ የሰው ልጅ ንጹሕ መሆኑ ብቻውን አያጸድቀውም፣ ቅዱስም መሆን አለበት። ንጹሕና ቅዱስ ደረጃ ናቸው። ንጽሕና ይቀድማል፣ ቅድስና ይከተላል። ንጽሕና ማለት ኃጢአት አለመስራት፣ ቢሰሩም መጸጸት፣ ንስሐ መግባት ነው። ቅድስና ማለት መልካም መስራት ነው። አንድ ሰው ለምሳሌ ትእዛዛትን ስንመለከታቸው አታድርግ፣ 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 አታድርግ ይላል። ከዛ ደግሞ ይህንን አድርግ፣ አድርግ፣ አድርግ ይላል። ለምሳሌ ጌታ አትስረቅ ብሎ ያዛል። ይህ አታድርግ ይባላል። ለተራበ አብላ ደግሞ ይላል አድርግ። አንድ ሰው ባይሰርቅም ድሃ ካላበላ አይድንም፣ ከሲኦል አይድንም። እና አለመስረቅ ንጽህና ሲባል ድሃ ማብላት ቅድስና ይባላል። አለመግደል ንጽህና ሲባል ሰዎች እንዳይሞቱ ስራ መስራት ቅድስና ይባላል። እና ቅዱስ ዮሐንስ አፈወርቅም እንዳለው በቤተክርስቲያናችን እንደሚነገረው ስጋ ወደሙ ልንቀበል ስንቀርብ ካህኑ ቅድሳት ለቅዱሳን፣ ስጋ ወደሙ ለቅዱሳን ይገባል ማለቱ ቅድሳት ለንጹሐን ባለ ኑሮ በቀለለ ነበረ፣ ግን ያለው ለቅዱሳን ነው። እና የተቀደሱ እጆች ማለት ኃጢአትን የማይሰሩ ብቻ ማለት አይደለም፣ መልካምን የሚሰሩ እጆች ናቸው። እና እንዲህ ባሉ እጆች እጃቸውን እያነሱ ያለ ቁጣና ያለ መጠራጠር እንዲጸልዩ ይፈቅዳል። ስለ ቁጣ ቤተክርስቲያናችን የምታስተምረው ትምህርት አላት። ቁጣ መጥፎ ነው። ሐዋርያው ቅዱስ ያዕቆብ እንዳለው የሰው ቁጣ የእግዚአብሔርን ጽድቅ አያሰራም። ቁጣ የሚገባበት ቦታ አለ፣ የማይገባበት ቦታ አለ። እና ከዛ ሴቶች ላይ ሲደርስ እንዲሁም ሴቶች በሚገባ ልብስ ብሎ የሚገባ ልብስ እንዳለ ነገረን። የሚገባ ካለ የማይገባ አለ ማለት ነው። ቀጥሎ በማፈር ይላል። የሴት ልጅ ማፈር ጸጋዋ ነው፣ ስጦታዋ ነው። በነገራችሁ ላይ እንኳን ሴት ልጅ ማናችንም ቢሆን እግዚአብሔር ይመስገን መልካም ባንሰራም እግዚአብሔር ካሁን ካለንበት ደረጃ ያደረሰን በማፈራችን ነው። የአባቶቻችን ፊት አፍረን የታላላቆቹን አፍረን ዛሬም ድረስ ቢሆን ማፈር ለሚገባቸው እያፈርን፣ በዚህ ዘመን ጉልበተኛ ሰው ስናይ እያፈርን፣ እውነተኛ ሰው ስናይ ደረታችን እየገለበጥን አይሆንም እና በማፈር ይላል። ማፈር በራሱ ከምግባራት አንዱ ነው፣ የተቀደሰ ምግባር ነው። ማፈር ግን ሁልጊዜ ሳይሆን በሚገባበት ስፍራ። ቀጥሎ በማስተዋል። የሴት ልጅ በነገራችሁ ላይ አባቶቻችን ሴት እንኳን ሰው አውሬ ታለምዳለች ይባላል። በምን እግዚአብሔር ለሴት ልጅ ከሰጣት ጸጋ መካከል ትልቁ ማስተዋል፣ ራሳቸውን ከዝሙት በማንጻት ለጸሎት ይዘጋጁ ብሎ በወርቅም አይደለም፣ በድሪም አይደለም፣ በእንቁም አይደለም፣ ዋጋው በከበረ ልብስም አይደለም፣ ጌጥ ባለው ልብስም አይደለም፣ ጸጉር በመሰራትም አይደለም። በእነዚህ ሁሉ እነዚህ ሁሉ ለአጋንንት አሳልፈው የሚሰጡ ተውዝፍት ይባላል። የአመንዝራዎች ጌጥ ናቸውና በእነዚህ አይደለም። እና እንዴት ነው ቢባል እግዚአብሔር ለሚፈሩ ሴቶች እንደሚገባ መልካም በመስራት ነው እንጂ። እግዚአብሔርን የሚፈሩ ሴቶች ለነሱ ነው የተገባ። እነዚህ ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 3 ላይ ያነሳዋል። እናታችሁን ሳራን ተመልከቷት ይላል። እናታችን ቅድስት ሳራ አሁን ከጥንት አንስቶ እናታችን ቅድስት ሔዋን፣ እነ ቅድስት ዕድና፣ እነ ቅድስት ባረካ፣ እነ ቅድስት ሃይክል፣ እነ ቅድስት ሳራ፣ እነ ቅድስት ርብቃ፣ እነ ራሄል፣ እነ ቤርሳቤ፣ እነ ቅድስት ሐና ነቢይት፣ እመ ሳሙኤል፣ እነ ቅድስት ዲቦራ፣ እነ ቅድስት ዮዲት፣ ሌሎቹም እናቶቻችንን ስናስተውላቸው እነሱን ከአዲስ ኪዳን 36ቱ ቅዱሳት አንስት ከዛ በኋላ የተነሱ ወንዶችን የሚያስንቅ ትልቅ ትልልቅ ገድል የተጋደሉ ብዙ እናቶች አሉና ቤተክርስቲያናችን እንግዲህ እነዚህ የተናገረላቸው እግዚአብሔርን ለሚፈሩ ሴቶች እንደሚገባ መልካምን በመስራት ነው እንጂ ብሎ እነዚህ እግዚአብሔርን የሚፈሩ ሴቶች ከተባሉት መካከል አንደኛዋ ዛሬ ቤተክርስቲያናችን የምታከብራት በስንክሳር በዚህችም ቀን ብሎ ስሟን ያለፋት ግን ሶስት ኃይለ ቃላት የተናገረላት አርዋ ቅድስት ተጋዳሊት መዋኢተ ፍትወት መናኒተ ዓለም ብሏታል። ይሄ ይቺ ቅድስት እናት ገድል ያላት በብራና የተጻፈ በግዕዝ የሚታወቅ ገድል አላት። ስንክሳር ላይ ግን ታሪኳን ሳይጽፈው ግን መቼስ ስንክሳር ሁሉ ነገር አልተጻፈበትም። ያው በመጠን የሚጻፈውን ያክል ተጽፏል። የተረፈውን ደግሞ ፈልጎ ማግኘት ይገባልና በእነዚህ ሶስት ኃይለ ቃላት የቅድስቲቱን ሙሉ ታሪክ ጠቅሎ ይዞታል። ተጋዳሊት አለ። ከምን ጋር ነው ስትጋደል የኖረችው? መዋኢተ ፍትወት አለ፣ ፈቃደ ስጋን ያሸነፈች። መናኒተ ዓለም አለ፣ ዓለምን ሁሉ የናቀች ብሎ ይላታል። አርዋ ቅድስት ተጋዳሊትና ይችን ቅድስት እናት ማየት ይገባል። እንግዲህ የተጻፈ ሁሉ የተጻፈ ለእኛ ትምህርት እዝናት ተግሳጽ ሊሆነን ነውና ቅድስት አርዋ እስራኤላዊት ናት ይላሉ። በነገድ ያው ኢየሩሳሌም ዙሪያዋ ላይ ተወልዳ ያደገች፣ ወላጆቿ በመልካም አስተዳደግ ያሳደጓት። ከዚያ በኋላ ጊዜው ሲደርስ እርሷ ባትሻውም እንኳ የወላጆቿን ፈቃድ ለመፈጸም ሲባል ወደ ጋብቻ ያስገቧታል። ያገባት ሰው የጥንት ሰው እንግዲህ ያው በብዛት በንግድና በእርሻ ነው የሚተዳደር። እሱ ነጋዴ ነበረ። ለንግድ ይወጣል። ለንግድ ሲወጣ ትንሽ ወንድሙን አደራ ሚስቴን ጠብቅልኝ ብሎት ይሄዳል። በዘመኑ በእስራኤል ምድር እሷን የሚያክል መልከ መልካም ሴት ደመግቡ መልከ ቀና ቆንጆ በእሷ ልክ አልነበረም ይላል መጽሐፈ ገድሏ። ታዲያ ወንድሟ ለካ ገና ከልጅነቷ ጀምሮ ሲመኛት ኖሯል። የባሏ ወንድም መቼም ዝሙት ዳር የለው፣ መድኃኔዓለም ከዝሙት እሳት ይጠብቅ። እንደው በዚህ ዓለም የኃጢአት ሁሉ ምንጭ የውድቀት ሁሉ ምንጭ ዝሙት ነው፣ ፈቃደ ስጋ ነው፣ መጥፎ ነው፣ የሁሉ ነገር ቀዳዳ ነው እና እሱን ከመከላከል የሚበልጥ ሌላ ስራ አለ ብዬ እኔ አላምንም። አባቶቻችንም እሱ ላይ ነው የሚያተኩሩት። ትውልዱ በሙሉ በሌላው ሁሉ የወደቀ መጀመሪያ በዝሙት። ዝሙት ሲባል የዓይን ዝሙት አለ፣ የጆሮ ዝሙት አለ፣ የአፍ ዝሙት አለ፣ የልብ አለ። ሰው ዝሙት የሚለው ጭራሽ የመጨረሻውን ነው እና አባ ጊዮርጊስ ዘጋስጫ ወለእመሂ ዘመውኩ እመሂ በሐልዮ ወእመሂ በተናግሮ ወእመሂ በገቢር ርኢ ኀበ ንጽሐ ድንግልናሃ ለእምከ ዘኢይትከሀል ተናግሮ። ጌታ ሆይ በአንደበቴም የዘሞትሁትን በዓይኔም የዘሞትኩትን በተግባርም የዘሞትኩትን የእናትህን ድንቅ የሆነ ለንግግር እንኳ ተናግረን ልንፈጽመው የማይቻል የእናትህን ድንግልና ንጽሕና አስበህ ማረኝ ይሉ ነበር። አሁን እውነት እሳቸው ንጹሕ ድንግል ናቸው፣ ግን በእውነት ስለ ትሕትናዬን ተናግረዋል። ግን እውነቱ ስለኛ ነው አነጋገሩና ዝሙትን ከመከላከል በላይ ሌላ ትልቅ ምግባር ይኖራል ብዬ አላስብም። በተለይ ሰው እድሜው ከ12 15 ዓመት እስከ 50 እስከ 60 ቢሆን መቼም የዝሙት ጦስ ሰው እስኪያረጅ አይተውም።
እሱን መከላከል እና ድሮ ሲመኛት ኖሯል። ለካ ልክ ሲሄድ እንግዲህ ወንድሜ ንግድ ሂዷል፣ ቶሎ አይመለስም። የዛሬ ነጋዴ እንደምታውቁት ፈረንጅ ሀገር ሂጄ እንኳ ልነግድ ቢል ዱባይ ከፈለገ አውሮፕላን ካገኘ ደርሶ መልስ መምጣት ይችላል። በረራው ሲመስለኝ 2-3 ሰዓት እዛ በላይ ላይወስድ ይችላል። ጥንት ግን አንድ ሰው ንግድ ከወጣ በጣም ቢመለስ በአመት አልሆነ በ2 በ3 ዓመት አንዳንድ ጊዜ 10 ዓመት እዛ በላይም ንግድ ሄደው የሚቆዩበት ጊዜ አለና ሄደ እና ሄዶ ፈቃዴን ፈጽሚልኝ እኔን አግቢኝ አላት። እንዴ አንተ እኮ ወንድሜ ማለት ነህ፣ የባለቤቴ ወንድም ነህ፣ እንዴት እንደዚህ ታስበኛለህ? ኃጢአት እኮ ነው ሲላት፣ አያያይ የለም ፈቃዴን መፈጸም አለብሽ አላት። ወንድሜ ሩቅ ስለሆነ የሚያየን የለም። ወትሮን እኮ ኃጢአት የማንሰራ ሰው ፍርትን አይደለም እግዚአብሔር ያይናል ተዋለችው። እንግዲያውስ ምርጫ ልስጥሽ አላት። ወይ ፈቃዴን ትፈጽሚና ታገብኛለሽ፣ ካልሆነ ስትዘሙት አገኘኋት ብዬ የሐሰት ምስክር እቀጥርብሽና አስገድልሻለሁ አላት። ሁለት ነገር ተናገረችው። አንደኛ ሶስናን ያዳነ እግዚአብሔር እኔንም ያድነኛል በሐሰት ብታስመሰክርብኝ። ሁለተኛ ባንተ እጅ ከምወድቅ ይሄ ይሰኒ እደቅ ውስተ እደ እግዚአብሔር፣ በእግዚአብሔር እጅ ብወድቅ ይሻለኛል። አይሆንም አለችው። ሄዶ ከሰሳት። ረበናቱ መጡ። አራት የሐሰት ምስክር አቀረበባት። አራቱም ከባሏ ውጭ ስትሰስን አግኝተናታል ብለው መሰከሩባት። እስራኤላውያን በሙሉ ተሰበሰቡ። እግሯን እጇን አስረው መሬት ላይ ጥለው ሁሉም ትልልቅ ድንጋይ እያመጡ ጣሏት። አካላት ተጨፈላለቀ፣ ሞተች። ከዚያ እስራኤላውያን በዝሙት የተገኘውን ሰው ወይ አሞራ ይበላዋል ወይ ጅብ ይበላዋል እንጂ አይቀብሩትም። በድንጋይ የተወገረውን አይቀብሩትም። ከዛ ተሰበሰቡ። ምን እናድርግ ተባሉ። ስለ ደም ግባቷ እንቅበራት ብለው ወስደው ቀበሯት። ከዚያ አንድ ነጋዴ ሲያልፍ ከመቃብር ውስጥ ድምጽ ይሰማል እና በጣም ደንግጦ ምንድነው ጉድ ብሎ ቀረብ ሲል እጇ ብቅ ብሎ ያየዋል እና ድምጽ ይሰማል። ሳበኝ ወደ ላይ የሚል ስቦ ቢያወጣት ባለጤና ናት። ምንድነው ሲላት፣ አይ እንደዚህ እንደዚህ ሆኖ ግብ ተሰርቶብኝ። ከዛ እሱ ጋር ትንሽ ሲጨዋወቱ ቆይቶ የምትናገረው ነገር ሊሰማት አልቻለም። ከመልኳ ከደም ግባቷ የተነሳ እሱም ልቡ ተነደፈ በሌላ ነገር። አግቢኝ እኔን አላት። አይ ስለሰራህልኝ መልካም ነገር አመሰግንሃለሁ፣ ግን እኔ ይሄን ላደርገው አልችልም፣ የማይሆን ነገር ነው አለ። ከዚያ እሺ ወደ ቤት እንሂድ ብሎ ወደ ቤት ስትሄድ ደግሞ ሚስት አለችው፣ ልጅ አለው። እሱን እምቢ እንዳለችው ባሪያው ይሰማ የእሱ አገልጋይ የሆነው ደግሞ እሺ እሱስ ሚስትስ ልጅ ስላለው እኔ ምንም የለኝም እኔን አግቢኝ አላት። አይሆንም አለችው። ማረግሽን አሳይሻለሁ ብሎ ፎክሮ ሄደ። ሌሊት ተነስቶ የሰውየው ሚስት ልጁን ሕፃኑን ታቅፋ ተኛችበት። አንሸራቶ አውጥቶ በወቅለምት አንገቱን ቆርጦ ከዛም ካራውን ወስዶ ወቅለምት ያለው ካራ ማለት ነው በጥንት ልሳን ለቅድስት አርዋ አስጨበጣት ተኛችበት። ሕፃኑን ወስዶ እሷ ላይ አንገቱ እንደተቆረጠ እናቲቱ ብትነሳ ልጇ የለም። ደም ተከትላ ብትሄድ ቅድስት አርዋ ይዘዋለች። ካራውንም ጮኸች። ባልየው መጣ እና መልካም ስላደረግኩልሽ ከተቀበርሽበት ስላወጣሽ ይህን ሁሉ ስላደረግኩልሽ ምንም ነገር ማድረግ ቢያቅትሽ እንኳን እንዴት ልጅህን ትገይብኛለሽ ሲላት፣ ሕያው እግዚአብሔር ምስክሬ ነው፣ ልጄ ላይ ለምን እኔ እንደዚህ ያደርጋለሁ? ምን ምክንያት አለኝ? እሷንም ማመን ቸገረው። ደግሞ ማን ገደለው ይበል። በይሽ ከዚህ በኋላ ከዚህ አካባቢ አለሽ ባክሽ ራቂልኝ ብሎ ገንዘብ የትራንስፖርት ሰጥቶ ሄደች። ያን ገንዘብ እሱ የሰጣት ገንዘብ 400 ዲናር ነው። ያንን ይዛ ስትሄድ ሰው ተሰብስቦ ታገኛለች። ምንድነው ሲባል በስቅላት ሊቀጣ የሆነ ወጣት ምን አድርጎ ነው ገንዘብ ተበድሮ የሚከፍለው አጥቶ። ወላጆቹ እሳ አየሉም በአካባቢ ቀርባ ስንት ነው ስትል እንደ 400 ዲናር እንኩ አትግደሉት አወረደችው። ከዛ ወደ ቤተሰቦቹ እየሮጠ ሄዶ አመሰግናችኋለሁ ስላተረፋችሁኝ፣ ስለ አረኛ አይደለን የቀድሞ ሰው ውሸት አያውቅም ይባላል። ምን ክፉ ቢሆን ውሸት አያውቅም ይባላል። ይሄ በምን ታውቋል ይሉ ሄሮድስ ጸሐፍቱና ሊቃነ ካህናቱን ጠርቶ ክርስቶስ በወዴት ይወለዳል ሰብአ ሰገል መጥተው ሲጠይቁት ሲላቸው አልዋሹትም፣ የእውነቱን የነገሩት በቤተልሔም ዘይሁዳ ብሎ። ክፉዎች እኮ ናቸው፣ ግን ክፉም ሆነው ግን ቀድሞ ውሸት ብዙ አልተለመደም ነበር ይባላልና አረኛ አይደለን ማን ነው? አንዲት በጣም ቆንጆ ደምግባት ያላት ሴት ናት። ማን አሳዩኝ አለ። አሳዩት። ሄዶ አመሰግናትና ኋላ ትንሽ ቆይቶ እሱም ደግሞ ሌላ ነገር አግቢኝ ብሎ፣ አይ እኔ ሞት ስላተረፍኩ ለምን እንደዚህ ታደርጋለህ እኔ ላይ? ከዛ ታያላት እምቢ አለችው። እንግዲያውስ ማረግሽን አውቃለሁ ብሎ መርከበኛ ሲመጣ ባሪያ ትገዛኛለህ? ምን አለው። ካለህማ እገዛሃለሁ አለው። እንካ እንግዲያው ባሪያነት ብሎ ሸጣት ለባርነት። መርከበኛው ሰውዬ ደግሞ ገዝቶ እንደ ባሪያ ሲያያት እንደ ባሪያ አይደለችም መልኩ፣ ካላገባሽ ነው። የቅድስት አርዋ ፈተና በሙሉ በዚህ የታጠረ፣ ካላገባሽ አይሆንም አለችው። በጉልበት ከንጽህና አረክሳት አለ ብሎ ሲታገል ማዕበል መጣ። ማዕበል መጣ። ምን ያድርጉ? እቃ ቢቀንሱ ቢያወርዱ ምንም አልሆነላቸው። ምን ብናደርግ ይሻላል ሲሉ በመሃላቸው ሄደችና ይኸውላችሁ ግፍ ሰርታችኋል። ስለዚህ ገንዘብ አዋጡና እኔን የገዛበትን ገንዘብ ለባለ መርከበኛው መልሱለትና እኔን መጀመሪያ ነፃ አውጡኝ። እኔ ክርስቶስ ደሙን አፍሶልኝ በክርስቶስ ደም ነፃ ሰው ነኝ። ሲጀመር በሀገሬ ሀብት ንብረት ያለኝ ሰው ነኝ። ባሪያ አይደለሁም። እናንተ ባሪያ አይደለሁም። እንደዛማ የሚቆሙልን ከሆነ ገንዘብ አወጣጥተው ለባለ መርከቡ ሲሰጡት ጸጥ አለ። ጸጥ ሲልላቸው ሰብሰብ ብለው ነው ፈቃዳችን ፈጽም ይል እንደሆነ ምን ክፉ ናችሁ ብላ ብታዝንባቸው ማዕበሉ ድጋሚ መጥቶ ብትንትኑን አወጣው፣ ሁሉ እዚህ አለቁ። እሷ ግን በመርከብ ስባሪ ሄደች። ከዛ ከዳር ስትወጣ እነሱ ይዘውት የነበረ ወርቅ፣ ብር እንደዛ ምናምን በሙሉ ወጥቶ መጥቶ የእሷ ንብረት ሆነ። ከዚያ ወደ ሀገሩ ንጉስ እዚያ ሀገር ሄደችና የሀገሩን ንጉስ አገናኙኝ ብላለችው። ምን ፈልገሽ ነው ብሎ ሲላት ስታገኘው ወንድ መስላ ነው ያናገረች። በቃ ከአቅሟ በላይ ሆነ። እንደሆነ ወንድ መስላ አናገረችው እና ምንድን ነው የፈለግሽ ሲላት አይ እንደዚህ መርከቡ ነው እንደዚህ ተበትኗል እና ይሄ የኔ ንብረት አይደለም የብዙ ሰው ንብረት ነው። ስለዚህ ማን ማን መሆናቸውን እነግርሃለሁ። ቤተሰቦቹ ሲመጡ ለእያንዳንዱ ገንዘባቸውን ትሰጣለህ። ለእኔ ግን በሀገር ዋሻ ፍቀድልኝ ብላ ዋሻ ውስጥ ገብታ በጾም በጸሎት በገድል መኖር ጀመረች። በአጋጣሚ የዚያች ከተማ ንጉስ ለሞት አፋፍ ደረሰ። ከአንተ ቀጥሎ ማን ይንገስ ብለው አሉት። ሌላም አይነግስ በጣም መልክም ያለው ልብም ያለው አስተዋይ የሆነ ጎልማሳ እዛ አለላችሁ፣ እዛ እሱን ነው የምትሾሙት ይላል። ንጉሱ ሞተ፣ ተሾምልን ይሏታል። ሄደው ሴት መሆኗን አላወቁም። አይሆንም ስትላቸው አይ ግድ ነው ግድ ነው፣ እንኪያስ መጀመሪያ ማገባትን ሴት አምጡልኝ። ግን ማገባት ሴት በሀገሪቱ ያሉ ቆንጆ ሴቶችን በሙሉ ሰብስባቸው አምጡና እኔ ነኝ የምመርጠው። ሴቶቹ በሙሉ ተሰብስበው መጡ። ወንዶች ነው አራቀችና ወንድ ያስመሰላትን ግልጥልጥ አድርገ ሴት ነኝ ይኸውላችሁ። ከዛ በኋላ ታሪኩ በጣም ሰፊ ነው። ግን የመጨረሻው በዓት ፈቅዱልኝ ብላ እዚያ በዓት ላይ ስትኖር እመቤታችን ተገልጻላት ሀብተ ፈውስ ሰጠቻት። ድውያንን መፈወስ። አሁን ይሄ ሁሉ ዜና ተሰማ። ዜናው የት የት ይሰማል? ክፉ የሰሩባት ከባሏ ወንድም ጀምሮ ያሉ ሰዎች በሙሉ ሰሙ። በዚህ መካከል ያው መሀል ላይ መተረክ አስፈላጊ ስላልነበረ የዘለልኳቸው የባሏ ወንድም እሷ እንደዛ ሊያረጋት የነበረ በሐሰት ያስመሰከራት አካሉ ሽባ ሆኖ አይኑ ጠፍቷል። ሕፃኑን ያረደው አካሉ ሽባ ሆኖ አይኑ ጠፍቷል። እንደገና እሷን የሸጣት ከመስቀል ያወረደችው እሱም ሽባ ሆኖ ጠፍቷል። ሁሉንም እግዚአብሔር ፈርዶባቸዋል። ዝናዋን ሲሰሙ ይሄኛውን ወንድምየው የገዛ ባሏ፣ ያን አራጁን ጌታው፣ ባለመርከበኛውን ወላጆቹ ማለት ይሄ ማለት የሸጣትን ወላጆቻቸው። መጀመሪያ ግን ዝናውን ሲሰማ ይሄኛው አይነ ስውር የሆነው መጀመሪያ በሐሰት ምስክር እንድትገደል ያደረጋት ዝናውን ሲሰማ እባክህ ወንድሜ እንዲህ እንዲህ ወደሚባል ሀገር ውሰደኝ፣ አንድ ጻድቅ ሰው ተገኝቷል አሉ፣ ድውያንን ሁሉ የሚፈውስ እባክህ ውሰደኝ። አይ ምን መፍትሄ ታገኛለህ? ብቻ ፈቃዴን ፈጽም። ከዳንክማ ወንድሜ አይደለም ችግር የለውም ይዞታል። ያን ሶስቱም መጡ አንድ ላይ እና ቀርበው ፈውስ ጠየቁ። አይ እኔ ከፈጣሪ ዘንድ ለምኜ ለእናንተ ፈውስ መስጠት አልችልም። ለምን? የሰው ልጅ የሚድን ኃጢአቱ ሲሰረይለት ብቻ ነው። ኃጢአቱ የሚሰረይለት ደግሞ በደሉን አምኖ ይቅርታ ሲጠይቅ ነው። እንዴት ነው ነገሩ? አይ እስቲ መጀመሪያ አንተ ወንድሜ ነው የምትለውን አቅርበው። አቀርበው።
የበደልከው በደል አለ፣ ጽኑ ኃጢአት ሰርተሃል። እሱን ካላመንክ ዓይንህም አይበራም አካልም አይድንም። ምንድን ነው አለ። አይ እኔማ የወንድሜ ሚስት እንደዚህ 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 አድርጌ ለዝሙት እንደዚህ ብፈልግ እምቢ አለችኝ፣ አስገደልኳት። አዎ እውነቱ እሱ ነው። ከዛ ግን ወንድምየው አይ እንግዲህ አንዴ ሚስቴን አጥቻለሁኝ፣ አንተን ወንድሜን ተጨማሪ አላጣም፣ ይቅር ብዬሃለሁ ብሎ አለ። ይቅርታ ካወረድክማ ብላ አይኑን ድስስ አድርጋ በራችው፣ አካሉንም አዳነችው። ቆሙ እነሱ ለብቻ። ከዛ ሁለተኛውንም እመን አንተ ኃጢአትን አለችው። እኔም እንደዚህ እንደዚህ አንዲት ሴት ነበረች እንደዚህ እንደዚህ ብላ ፈቃዴን ፈጽሚልኝ ብላት እምቢ አለች። ያው አንተን ልጅ ገድዬ እኔ ነኝ ሶስት ሰው እጅ ያስያዝኩት። አይ ልጄን አንድ ጊዜ አጥቻለሁ፣ አንተን አገልጋይን አላጣም፣ እንግዲህ ይቅር ብዬሃለሁ። ጥሩ፣ እሱንም ፈወሰችው። ሶስተኛውም እንደዚህ አለችው፣ አንተስ ምን በድላል ሲባል አይ እንደዚህ እንደዚህ ስቅለት ያዳነችኝን ሽጫታለሁ ለባርነት ብሎ አለ። በል ይቅር ብለናል አሉት። እሷም አዳነችው። ሁለቱን አሰናበተቻቸው። የሸጣትንና ሕፃኑን የገደለውን አሰናበተቻቸው። ከዛ ባልየውን እንዲያው ታዲያ ስለ ሚስት ምን ታስባለህ ብላለች። አይ እንዴት ይሆናል እሱማ እንግዲህ ባለቤቴማ አንድ ጊዜ ሞታለች። እንደው በአካል ብታገኛት ምን ይሰማል? አይ የሞተ ሰው አይነሳ እንዴት ብሎ እንዲያው ብታገኛት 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 የምትይ እንደውም መልክሽ እሷን እሷን ነው የሚመስል እሷ ትሆኝ ብሎ ይላታል። በሆንስ አለችው። ብትሆኝማ ባገባዎች ነበር። አይ አይ እሱማ አይሆንም፣ እኔ ለእግዚአብሔር ራሴን ስለት ሰጥቼ በገድል ለምኖር እንኪያስ ደስ ይበል እሷ ነኝ እኔ አርዋ ማለት እንጂ እኔ ነኝ ብላለችው። ደስ ብሎ አገባሻለሁ። አይ አይሆንም ብዬ እሱን አይ አገባሻለሁ አይሆንም እያልኩ እንኪያስ አለ ባታገኝ ቢያንስ ለአንድ ቀን ፈቃዴን ፈጽሚልኝ አልሸሹም። ዞር አሉ። እሱማ ዞሮ ዞሮ በደል አይደለ። አይ አይሆንም አለቅሽ። እንኪያስ አለችው እንደ ሴት ገላዬን ታጥቤ ተዘጋጅቼ ልምጣ ታገሰኝ ብላ እሱ እዚህ ልብሱን እያወላለቀ ውስጥ ገብታ ገላዋን ታጥባ ነጯን ለብሳ ቸሩ መድኃኔዓለም እመቤቴ ነፍሴን ውሰጅ አለች። እመብርሃን መታ ነፍሷን ወሰደች። ቢገባ አስከሬኗን አገኛት። እዚያው አልቅሶ ቀብሯት ሄደዋልና ለዚያ ነው ቅድም አሁን የተናገርነው ምን አለ ተጋዳሊት ከስንቱ ጋር በተለይ ይሄ አሁን ፈቃደ ስጋን በማሸነፍ በቤተክርስቲያናችን በጣም ብዙ ምሳሌ የሚሆኑ እናቶች አባቶች አሉ። አርዋ ግን የተለየች ናት። በጣም ቅድስት አርዋ፣ አርዋ ቅድስት ተጋዳሊት ይላታል። መዋኢተ ፍትወት ፈቃደ ስጋን ያሸነፈች፣ መናኒተ ዓለም ዓለምን የናቀች ያቃለለች ናትና ሰናይተ ምግባር በጎ ስራ የሰራች ድውያንን የፈወሰች በጎ እናት ናትና የዚች ቅድስት እናት ዓመታዊ በዓሏ ነው። ከሷ ውጭ ከቅድስት አርዋ ውጭም ዛሬ ቤተክርስቲያናችን ከኢትዮጵያውያት እናቶቻችን ብዙ ኢትዮጵያውያት ቅዱሳት አንስት ተዘንግተው ስንክሳሩን ብንገልጠው እንኳን እንደው በስም እንኳን አሁን ለምሳሌ እናታችን ቅድስት ዜና ማርያም ዓመቷ ነው። ዜና ማርያም አለች፣ ዜና ድንግል አለች። ዜና ድንግል አሁን ሰኔ 2 ነው የምናከብራት ከመጥምቁ ዮሐንስ ጋር። ሁለቱም ኢትዮጵያውያት እናቶች ናቸው። እና ዜና ማርያም ማለት ወደ ጎንደር ስትሄዱ ከባህር ዳር ወረታ፣ ከወረታ አዲስ ዘመን የሚባል ከተማ አለ። ከአዲስ ዘመን ወደ ቀኝ ተገንጥላችሁ የእግር መንገድ ወደ 20 ኪሎ ሜትር ቢኬድ ዜና ማርያም ትልቅ እዛው የአዲስ ዘመን ወደ ጎንደርና ወደዚያ ወደ ቀኝ ወደ መናኸሪያ መገንጠያው ላይ ተራራ ፊት ለፊት ይታያል። ተራራው ጫፍ ላይ በዓቷ ይታያል። እዚያው ይቺ ቅድስት እናት በጣም ረጅም ዘመኗን የኖረችው በተጋድሎ ጣራ ገዳም ላይ ነው። ጣራ ገዳም የብዙ ቅዱሳን ማረፊያ ነው። አባ ኤርሚያስ፣ አባ ገላውዲዮስ፣ አባ እንድርያስ፣ አባ ዮሐንስ፣ አቡነ ኤዎስጣቴዎስ፣ አቡነ ተክለ ሃይማኖት መጀመሪያ እመቤታችን ነበረችበት። አሁንም ዛሬ ብዙ ቅዱሳን ስውራን ያሉበት ቦታ ነውና እዚያን የነበረችው። ኋላ ግን ዛሬ ደብረ ደሪጻ የሚባል ቦታ አለ። እዚያ ቦታ ላይ እዚያ ነው በጣም ዜና ማርያም እና የቅድስት ዜና ማርያም ገድል እንግዲህ ዜና ማርያም በ12ኛው ክፍለ ዘመን የነበረች ይባላል። የዛሬ 800 ዓመት አካባቢ በዚሁ በምድረ ጎጃም፣ በሸዋ፣ በወሎ አብዛኛውን ጊዜዋን ግን በዚህ በጎንደር በበጌ ምድር አካባቢ ነው በገድል ላይ ያሳለፈችውና አስታውሳለሁ እኔ የቅድስት ዜና ማርያምን ገድል ልጅ ሆኜ አንድ ቀን አንድ ደግ ሊቅ አንድ ታሪክ ሲተርኩ ለመስማት እንኳን ቀፈፈን። በልጅነታችን የጌታን ሕማማት በማሰብ ራሷን በዘንግ ጀርባዋን በእሾህ ስለምትገርፍ አካሏ ቆስሎ ይተላል። ያ ደግሞ በወቅቱ ወፎች ምግብ ስለሚያጡ ወፎች ይመገቧት ነበር። እንደዚህ ያደርጉና ለመስማት ሁሉ ቀፈፈኝ በዚህ ጊዜ። ኋላ ግን አድገው ሲያስቡት እንዴት ያለ ጽኑ ገድል ነው፣ ጣዕም ያለው ደስ የሚያሰኝ መልካም ገድል ነው። ማለት ቅድስቲቱ እግዚአብሔርንም አስደስታ በዚህ ክርስቶስ መከራም ተካፍላ እግረ መንገዱን ወፎችንም መግባ። ይሄ ምን ይባላል? ገድለ ኢዮብ። ኢዮብ አባታችን ትሎች ሲመገቡት እኔ እናንተ ምግብ ነኝ ሲወድቁ የሚመገቡት አነስቶ ወደ ቁስሉ ይመልሳቸው ነበር ይላል። ለመስማት ሊቀፍ ይችላል።
አባቶች ግን ኑሮ ተጠቅመውበታል። መቼስ የዓለም አስተሳሰብ ያለው ጭንቅላት የቅዱሳንን ገድል ለመረዳት ይከብደዋልና ይህች ቅድስት ይህንን ሰማ እንዲህ ያደረገች ማን ናት እል ነበረ ድሮ ልጅ እያለሁኝ። ሁለተኛ ደግሞ አሁንም እንታ ገብረ ስላሴ የሚባሉ የአቡነ አቢቡ በ125 ዓመታቸው ያረፉት በጣም ደገኛ ቅዱስ ሰው ናቸው። አሁን 11 ዓመት ሆኗቸዋል ካረፉ። በጣም ትልቅ አባታችን ነበሩና አንድ ጊዜ እዚያ ውስጥ መጽሐፍ እየተመለከትኩኝ ቀድሞ ነው ይፈልጉሃል አባ ኃይለ ሥላሴ ነው የሚሏቸው፣ እኛ እንተ ገብረ ሥላሴ እንላቸዋለን። ለምንድን ነው ሲሉ አያይ ትፈለጋለህ ብሎ ሄድኩኝ። የእንታ ምን ፈልገው ነው ልዘዝ ስራ ልዘዝ አሉኝ። ምንድን ነው ስላቸው ይኸው አረጀሁኝ፣ አይኔ ዳዊት መድገም አልቻለም። ዳዊት አልደገምኩ ደግሞ መኖር ምን ያደርግልኛል? እኔ ኑሮዬ ዳዊት መድገም ነው፣ አይኔ ደግሞ ፈዘዘ። እንደዚያ ሲሉኝ እንግዲህ በአማካኝ እድሜያቸው ወደ 110ዎቹ አካባቢ ነው፣ ግን በእግራቸው ነው የሚሄዱ። እና ምን ይሻላል ብዬ ስላቸው የእናታችን የቅድስት ዜና ማርያም ጸበል አምጣልኝ። በነገራቸው ላይ ቅድስት ዜና ማርያምን ለምኖ መካኑን ያልወለደ አይኑን በተለይ የአይንና የማህፀን መድኃኒትነት የታወቀ ነው። እሱን ኋላ ነው ያወቅኩኝ። እና ቅድስት ዜና ማርያም አዲስ ዘመን አለች፣ ሂድና ጸበሏን አምጣልኝ። እሱን ድስስ ድስስ ባደረገው አይኔ ያው እዚህ በኋላ እንደ ልብ ይሆናል ብሎ አሉኝ። ዋይ ኋላ ሰዎች ዜና ማርያም ማናት ስላለ ጻድቅ ናት፣ በዚህ ግንቦት 30 ነው የምትከበር፣ ሰኔ 30 የሚያከብሯታል። በዚህ ነው እንዴት ነው የሚሄድ? ኧረ የ6 ሰዓት የእግር መንገድ አሉ። ኦሮሮ አልሄድም እኔ እዛስ። ኋላ አንድ መርጌታ ነበረ ደህና ሰው፣ እሱ ሄዶ አመጣላቸው። እንደ ልባቸው ቁልጭ አድርገው ዳዊታቸውን እየደገሙ በ125 ዓመታቸው እስኪያርፉ ድረስ በ2003 ሚያዝያ 23 ቀን ያረፉ እንደ ልባቸው እየደገሙ ነው የኖሩና ገረመኝ። በኋላ እንደዛ እንደ ልባቸው ዳዊት ነው። ስለዚህ መጀመሪያ የሰማኋት እንዲህ ያለ ገድል የተጋደለችው ለካ እንዲህ ያለ ቃል ኪዳን ለመቀበል ነው። የሁለት እዚያ በኋላ ግን ጣዕመ ዜናዋ ሲሰማ እጅግ ግሩም የሆነ እንግዲህ መቼስ የኮሶ ቅጠል ታውቁ ይሆናል። እሱን ከሐሞት ጋር የተቀላቀለች 13ቱን ሕማማት ዓርብ ዓርብ የምትቀበል የነበረች ገና ከልጅነቷ ጀምሮ ወላጆቿ ቤተሰቦቿ በወረርሽኝ እንዴት እንዳለቁባት እንኳን ሌላ ከሁሉም የሚያስገርመኝ ወረርሽኝ ቸነፈር ይባላል። ይሄ ብድብድ ገብቶ አገሩን ሲጨርሰው ለማትረፍ ብላ ወንድሟ ከሌሎች ጋር ወጣች እና ከሌሎች ወገኖቿ ጋር ተጠፋፍታ ወንድሟን ብቻ ይዛ በዱር እሱ ተረፈልኝ ብላ ዱር ላይ ደክማ ታንቀላፍታ ብትነሳ ትራፊውን ያገኘችው አውሬ በልቶት ከጎኗ ላይ ብትስስ አድርጎ በልቶ መቼም ይህንን አይቶ ሰው መቼም እሷ ግን ፈቃድ ይሄ ነው ይሁን ብላ ገዳሟን ነው የገባችው። እዛ በኋላ ነው እንግዲህ በዚህ ጽኑ ገድል የምትታወቅና በእውነት በጣም ጽኑ ቃል ኪዳን ያላት ከኢትዮጵያውያት እናቶቻችን መካከል አንዷ ይህች ቅድስት እናት ናት። እነ ቅዱስ ቆሮስ እና ቅዱስ ዲማዲስ እና አባ ሚካኤል ሌሎችም ቅዱሳን ዓመታዊ በዓላቸው ነው። አሁን ኃይለ ቃሉን እንጠቅልለው። ቅዱስ ጳውሎስ እናንተ መኖር ያለባችሁ ከዝሙት በመንጻት በማስተዋል በማፈር አለና ለጸሎት ስትዘጋጁ በወርቅ በድሪ አይደለም፣ በእንቁም በአማረ ልብስም አይደለም፣ ጠጉር በመሰራትም አይደለም ብሎ ቁጥር 10 ላይ እግዚአብሔርን ለሚፈሩ ሴቶች ለነ ቅድስት አርዋ፣ ለነ ቅድስት ዜና ማርያም፣ ለነ ቅድስት ሶፊያ አንጌቤናይት፣ ለነ ቅድስት ሶፊያ ተጋዳሊት፣ ለነ ቅድስት ጣጡስ፣ ለነ ቅድስት መሪና፣ ለነ ቅድስት ንባ መሪና፣ ለነ ቅድስት ቴክላ፣ ለነ ቅድስት ጤቅላ፣ ለ36ቱ ቅዱሳት አንስት ዮሐና፣ ሶስና፣ ሰሎሜ፣ ማርያም ማርያም የሚባሉ ሰባት እናቶች፣ ለሌሎቹም እነ ቅዱስ ክርስቶስ ሰምራ፣ ፍቅርተ ክርስቶስ፣ ወለተ ጴጥሮስ፣ እህተ ክርስቶስ፣ ወለተ ጳውሎስ፣ እነ ዮስቴና ድንግል ሶሪያዊት፣ እነ ዮስቴና ድንግል ኢትዮጵያዊት፣ እነሱን ሁሉ በማሰብ ይሁን። የዚህን ዘመን ጅል ሴቶችን በማየት የዘፋኙን ራቁቱን አርቲስት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ከገደላት ነገር መካከል አንደኛው በዚህ ዘመን ዝነኛ ሰዎችን አርቲስት ነው ምናምንቴ ነው እያመጡ መድረክ ላይ ያቆሙታል። የእነሱን ሕይወት እንደ ቅድስና ያዋል ሰው እዛ ሲዘፍን ይውላል፣ እዚህ መጥቶ ይዘምራል። እዛ ሄዶ አርቲስት ነኝ ይላል። እዚህ ሲጨመላለቁ ነው የሚሉት ጨቅላላ። እና እኔ በዚህ ቤተክርስቲያን ማንኛውም ሰው እኩል ነው። ሰው በበጎ ስራው ከፍ ይበል እንጂ ኃጢአትን በመሰራት ሰው እንዴት ከፍ ብሎ ሊታይ ይችላል? አንዲት ሴት ራቁቷን ስትሄድ የምትከበረው ቅዱስ ጳውሎስ ተናግሯል። ክብራቸው በነውራቸው ወለ ከርሶ የሚያመልኩ ሆዳቸው አምላካቸው ሆዳቸውን የሚያመልኩ ብሎ ተናግሯል። እና መምሰል የሚገባን እናቶቻችንን ታላላቆቻችንን ቅዱሳትን እንጂ ጅሎችን አይደለም የሚለው መታወቅ አለበት። ከዚያ ማጠቃለያው ላይ ምን ይላል? ሴት በጸጥታ ትማር። እኔ ይገርመኛል። አሁን እኔ በጸጥታ መማር ደስታ ነው መሞት? አሁን ለእናንተ በመናገር ምንድን ነው ጥቅሜ? ማለት ተናጋሪም የሆነው በረከቱ ሰማይም መጽሐፍ ይላል። ያነበበም በረከት አለው፣ ያዳመጠም በረከት አለው። የበለጠ ማን ነው የሚጠቀም? ያዳመጠ። ለምን? ውዳሴ ከንቱ የለው፣ ሰይጣን አይፈትነው። የሚያስተምር መከረኛ። እንደዚህ ብዬ ስናገር አንዳንዱ ለማጋነን ይመስለዋል። ሞክረው መጥተህ በዚህ ዘመን ብዙ ሰባኪ ያህል ተዝናንቶ የሚኖር ለምን ብለህ ጠይቅ። መከረኛውን አስተማሪ ለምን፣ ደልቶት የሚኖረውን ለምን ብለህ መጠየቅ ነው። ለምን ደላው፣ ለምን መከራ አገኘው መመርመር ነው እሱ። እና በጸጥታ ትማር የሚለው እንደ ጭቆና የሚያለ ጭቆና አይደለም። በቃ በጸጥታ ትማር ብሏል። እግረ መንገዱን የጸጥታ ነገርን ማስተማሩ ነው። በፍጹም ቅንነት ትታዘዛለህ። ዋጋ ለማግኘት ነው። ግን በጸጥታ ትማር ማለቱ ለሴት ተናገረው እንጂ ወንድስ አሁን ሴት በጸጥታ ትማር ሲባል ወንድ በሁከት ይማር ማለቱ ነው። ያሁኑ ለአንዱ የተነገረ ለሌላውም ያገለግላል። ቀጥሎ በቅንነት ትታዘዛለህ፣ ወንድንም ይመለከታል። ሴት ግን እንድታስተምር በወንድ ላይ እንድትሰለጥን አንፈቅድም አለ። ይሄ የስነ ፍጥረት ስርዓት ነው። ለምሳሌ አሁን በእኛ አመለካከት ቢሆን አካላችን አለን የተፈጠረበት መንገድ እውነት ለመናገር ቁጭ ብለን ስናምረው አንዳንድ ሰው ያምረዋል ማለት ብዙ ጊዜ ጠላት የሚመጣ በኋላ ነው አይደል? ምን አለ አንዱ አይናችን በኋላ አንዱ በፊት ቢያደርገው ኖሮ ብሎ ምኞት ይኖራል አይደል? ግን እውነት ለመናገር የእግዚአብሔርን ስራ ስራዬ ብሎ ለመረመረው አይናችን እዚህ ላይ ቢኖር እንዴት ነው የምንተኛ ነበር? ምክንያቱም እዚህ ላይ አይታችሁት ከሆነ ወደ ውስጥ የሆነው ከሆነ ጎድጓዳው ነው። ያ ማለት ለማየት ይቸገራል። እዚህ ላይ ከሆነ አይናችን ላይ ነው የምንተኛው፣ ጨፍልቀ ነው ማለት ነው። በነገራችን ላይ አይናችን እዚህ ተመልክታችሁት ከሆነ አይናችን በዚህ በግንባራችን ስተኛ አይናችን ለምን የማይጨፈልቅ ይመስላችኋል? እግዚአብሔር አይንን ጎድጓዳ ነገር ውስጥ ነው ያስገባው። ሳህን አለ እዚህ ጎድጓዳ ላይ ነው ያስገባው። እንደዚህ አድርገው በጥፊ እንኳን ሰው ሲመታ አይኑ የማይጠፋ ለዛ ነው። በጣም ጣቱ አልፎ ካልነካው በቀር ማለት ነው። እና እሱ ብቻ አይደለም፣ ሰዎች አሁን አምሮት አላቸው ብናደርግ ብሎ የሚያስቡት ግን እግዚአብሔር ስነ ፍጥረት እንዳስቀመጠ ነው። ጆሮ ለምሳሌ እዚህ ላይ ነው ያለው አይደለም? ነቅሎ ከጀርባው ላይ ማድረግ የሚያምረው ሰው ሊኖር ይችላል። እግዚአብሔር የፈጠረው ነገር እግዚአብሔር እንደፈጠረው ነው መገኘት ያለበት። ሴት እንድታስተምር አንፈቅድም ማለት። ለምሳሌ ሴት ፓስተሮች አሉ። ምንድነው ትርፋቸው? ምንድነው ጥቅማቸው? ምን ፍለጋ ነው? እኔ እኮ የምል እግዚአብሔር ፈቃዱ ቢሆን ሴቶችን ሰብስቤ ማስተማሩ ለነሱ ሰጥቻቸው እኔ ቁጭ ብዬ የተማርኩ ነበር። ግን ለልጆች አንዳንድ ጊዜ ለሚገባቸው በፈሊጥ አስተምራለሁ። እስቲ እንደው ሌላውን ነገር እንተው። ሴት ልጅ እንዳታስተምር የተከለከለችባቸው ሁለት ሶስት ምክንያቶች አሉ። አንደኛው ምክንያት ከአባታችን አዳም ጋር በተያያዘ ነው። ከታችም ያመጣዋል። ምክንያት ስህተቱን አለችና አሁንም ያንን ለመከላከል በሚል አንደኛው ምክንያት እሱ ነው። ሁለተኛው ነገር ሴት ልጅ በተፈጥሮ ስሜቷ ስስ ነው። ያ ማለት ማስተማሩ ላይ የሚፈጥረው ሁከት አለ፣ ማስተማሩ ላይ የሚፈጥረው ችግር አለ። የሴት ልጅ የተፈጥሮ ፈተና አምስቱ ጾታ ምዕመናን መካከል የሴት ልጅ ትውዝፍት ነው፣ ምንዝር ጌጥ ነው። ጌጥ የሚወዱ ሰው ደግሞ አስተማሪ መሆን አይችልም። እሱም ብቻ ግን አይደለም። እውነት ለመናገር እኔ ቀድሞ ነው ቁጭ እያሰብኩት ነበር። እንዲሁም አንዲት ሴት ልጅ ታስተምር ብትወጣ ቁጭ ብዬ እንዴት ብዬ ቃሏን እሰማለሁ? ፊቷን ፊቷን እያየሁኝ ሌላ ሀሳብ ውስጥ ነው የምገባው። እውነት ለመናገር አሁን መዝሙር ሲቀርብ ከድሮ አንስቶ አበው ያስተማሩናል። መዝሙር ሲያቀርቡ ሰንበት ተማሪዎች ወይ አንገት መድፋት ነው፣ ወይ ስዕል ስዕሉ ነው፣ ወይ ግድግዳውን ማየት ነው። እነሱን ካየኋቸው እንዴት ብዬ ቃሉን እሰማዋለሁ? ፍጹም መሆን ይጠይቃል በእውነቱ። ወንድ ልጅ ቆሞ እርግጠኛ ነኝ ቆመን ስናስተምር እንጃ እኔ አለባበሳችንም እንዲያ እንዲያ ስለሆነ እሱም ብቻ ሳይሆን እኔ 1000 ሴት ቆሜ ባስተምር ሁለት ሶስቱ ይፈተኑብኛል ብዬ አልገምትም። እኔ የተፈጥሮ ቃል ኪዳንም ስላለው ለዛ የሚያጋልጥ ብዙ ነገር ስለሌለና ዋናው ትልቁ ግን ቅዱስ ጳውሎስ ብርሃነ ዓለም እንዳለን እንግዲህ ስህተት በሴት ልጅ ምክንያት መጥቷልና ያ አይሆንም። ኋላ ግን ምን አለ? በእምነትና በፍቅር በቅድስናም ራሳቸውን በማንጻት ቢኖሩ ሴት ልጅ በልጆቿ ትድናለች። በልጆቿ ትድናለች ማለት ልጆችን ቀድሶ ማሳደግ በእምነት ራሷ ትጠቀማለች፣ ልጆቿን በመልካም በማሳደግ ደግሞ ክብሩን ታገኛለች። ከሁሉ በላይ እንደማጠቃለያ የማደርገው ግን እግዚአብሔር ሴት ልጅን ወይም ቤተክርስቲያን ሴት ልጅን ዝቅ አድርጋ ታያለች ብለን እንዳንል በጣም ብዙ ጊዜ ተናግሬዋለሁ፣ ዛሬም መልሼ እናገረዋለሁ። በዓለም ያሉ ሁሉ ቅዱሳን ወንዶች ቢሰበሰቡ እንደገና 99ኙ ቅዱሳን ነገደ መላእክት ቢጨመሩ ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ሱሪያል፣ ቅዱስ ኡራኤል፣ ሰዳካኤል፣ ሰላታኤል፣ አናንኤል እነዚህ ሁሉ ሊቃነ መላእክት ስም አጠራራቸው የከበረ ቢሰበሰቡ እመቤታችን የረገጠችውን አያክሉ። እመቤታችን ምንድን ናት? ሴት። በዚያ ላይ ቅዱስ ጳውሎስ ብርሃነ ዓለም የከለከለ ሴት ወንድ ባለበት አታስተምር ነው እንጂ ሴቶች ሴቶች ባሉበት ጉባኤ የሴት ጉባኤ ሴት ልጅ እንዳታስተምር እንዳልተከለከለ በ36ቱ ቅዱሳት አንስት እናውቀዋለን። ማርያም እህተ ሙሴ ሴቶችን ለምስጋና ትመራ ነበረ። ቅዱሳት አንስት ሴቶችን ይመሩ ነበር። የአስቸጋሪ ነገር አይደለም። ግን እግዚአብሔር በተፈጥሮ የሰጣት ማመቻቸት ነውና እዚያ ላይ ማተኮር ይገባልና እንዲህ ብሎ ቅዱስ ጳውሎስ ብርሃነ ዓለም ነገረን። እንግዲህ ዛሬ ወርሃ ግንቦት ያለቀበት ነው። መቼም እግዚአብሔር አድለው ሲነጋ ሲመሽ ያመሰግናል። መሽቶ ሲነጋ ልክ ወንድማችን እንደዚህ የአንድ ሰንበት ትምህርት ቤት አገልጋይ የነበረ የኛ ወንድም አለና interview እየተደረገለት እስኪ ስለ ተአምር ንገረን፣ ቤተክርስቲያን ስለ ተአምር ምን ታስተምራለች? ተአምርስ ምንድን ነው? ተአምርስ በዚህ ዘመን በምን ይለካ ብለው ሲለው ከተናገራቸው ያለ ቃላት አንዷ ትገርመኛለች። ለእኔ ተአምር በዚህ ዘመን ሙታን መነሳት፣ ድውያን መፈወስ አይደለም፣ መሽቶ ሲነጋ ድንቅ ተአምር ነው። በዚህ ሁሉ ነውራችን መሽቶ ሲነጋ ድንቅ ተአምር ነው። እቺ ነገሩ በጣም ትገርመኝ፣ እውነቱን ነው። በዚህ ሁሉ ኃጢአታችን፣ በዚህ ሁሉ ነውራችን መሽቶ መንጋቱ። አሁን የዛሬዋ ቀን ግንቦት 30 2014 ዓመተ ምህረት እንግዲህ እኔ እግዚአብሔር በሚያውቀው ይሄ ዘመን ከተጀመረ 270ኛ ቀን መሰለኝ ካልተሳሳትኩ። 270 ቀናት ውስጥ ስንት ኃጢአት ስንት ነገር አሁን አባቶቻችን የነገሩ ስንት መከራ ነበረ። ያንን አሳልፎ የበዛውን በጥቂቱ አድርጎ ግን አሁን ያው የከፋው መቼም ዞሮ ዞሮ አይቀርም። ግን እኛም ስላልተመለስን ወርሃ ግንቦትን ያስፈጸመ ቸሩ መድኃኔዓለም የተመሰገነ ይሁን ለማለት ነው። ክብር ምስጋና ይድረሰው ለመድኃኔዓለም። ተረፈ ዘመኑን ወርሃ ጾሙን ወርሃ ክረምቱን እንዲባርክልን ዝናሙን የምህረት ጠሉን የበረከት አድርጎ እንዲሰጠን እንግዲህ አምላካችን የአምላካችን የመድኃኔዓለም ቅዱስ ፈቃድ ይሁን። ከእመቤታችን ጣዕመ ፍቁራን ከንጹሐት አንስት ከቅዱሳን ሁሉ ጸጋ በረከታቸውን ያሳድርብን። ዛሬ ስጥልን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን።